አይደል? ዛሬ ሰላም ሲሆን ለምንድን ነው አይመለከትም አንተ ጋር ደውል የምትይኝ? ምን ታደርጊያለሽ?
ሜሪ ቁጭ በይ። ሲጀመር ይኸውልሽ እጅህን እንዳትሰነዝር።
አረ ሜሪዬ በደንብ አርገሽ ጠፍጥፊ። ይሄ ወስላታ እንዲህ መሸክሸጊያሽና መደበቂያሽ አርገሽኛል። አሁን ሰላም ሲወርድ ለምንድን ነው አታስፈልግም የምትይኝ? ምን ነው ዳኒ፣ እኔ ባል ነኝ ወይም ውሽማ ነኝ አልክ? እኔ የምለው የሩታ ባል ዳኒ ነው ወይስ አብርሽ ነው? ማን ነው? ልክ እንደኔ ግራ የተጋባችሁት ማለት ነው። እኔ እኮ ይሄ ሰውዬ የሆነ ክትባት አምልጦታል ወይም የሆነ ምች መጥቶታል የምላችሁ እኮ በምክንያት ነው። ይሄ ወስላታ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። የዛሬው ይለያል። የዛሬው ልዩ ነው አልኳችሁ። እስከ መጨረሻው ከእኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቀለጠው ሰፈር የዳኒና የሩታ ክርክር ነው ማለት ነው። ጉድ በል ጎንደር ማለት አሁን ነው። ማበድ ካልቀረ ልክ እንደ ዳኒ ነው ማለት ነው። ጭራሽ ጭራሽ ምን ነው እኔ ባል ካልሆንኩ አለ፣ በባለትዳር ቤት ገብቶ ማለት ነው። እንግዲህ ትላንትና እንዳያችሁት ብዙዎቻችን አይተነዋል የሩታና የማሪቆስ ቪዲዮ ማለት ነው። ማሪቆስ እንግዲህ ሩታ በእግሯ ተደፍቶ እንደዚህ እያለቀሰ አይታችሁታል። አሁን በምስሉ ላይ ማለት ነው። እንደዚህ እያለቀሰ እግሯ ላይ ተደፍቶ እንደዚህ አንብቶ ነው ሩታ ወደ ቤት እንድትገባ ያደረገው ማለት ነው። ከዛ ሁሉ መከራ ከዛ ሁሉ ስቃይ ማለት ነው። ትላንትና ማርቆስ ተሰቃይቶ ነው እምቢ ብለው በግድ ወደ ቤት ያስገባት ማለት ነው። እና ቤቷን በመግባቷ በጣም ስለተናደደ በጣም እሳት ለብሶ ዳኒ እንዴት ትገባለች አስገድዷት ነው እንጂ ፈቃደኛ ሆና አይደለም የገባችው ብሎ እየተናገረ ነበረ። ጭራሽ ቤት ከፍታለች። ከገባች በኋላ ሲገባ እንግዲህ እንዳያቸዋት ሜሪ አለች። ለምን መጣህ አለችው። አንቺ ስለምን መጣሽ? እኔማ መምጣት አለብኝ አንተ ነህ እዚህ ቤት መምጣት የሌለብህ ብለው ሁለቱ እንግዲህ እሳትና ቃጫ ሆኑ ማለት ነው። በመቀጠል እንግዲህ አንቺ ጥቅመኛ ነሽ፣ አንቺ ጥቅመኛ ነሽ እያለ ለሩታ በጣም እየሰደባት ነበር ማለት ነው። እንዲሁም በከፋሽ ስልክ እየደወልሽ እኔ ጋር ተሸሽገሽ ችግርሽን አልፈሽ ዛሬ ሰላም ስታወርጂ ወደ ቤትሽ ስትመለሽ ለምንድን ነው አንተ አታስፈልገኝም የምትይው ብሎ አረፈው አረፈው። እሷም እንግዲህ የመለሰችለት መልስ ሁሉንም ለአንተ መንገረን አይጠበቅብኝም፣ ሲቀጥል ምርጫ ውስጥ ብላስገባ ምን ሆኖ ምርጫ ውስጥ እኔ አሁን ግራ ተጋብቻለሁ። እናንተ እንዲሁ ግራ ይግባው ጠላታችን ማለት ነው። እንዲሁ ግራ አጋቡን እኮ ምርጫ ውስጥ ልትገባ አትችልም አለችው ማለት ነው። ምን ነው ዳኒ እኔ ውሽማ ካልሆንኩ አልክ? ምን ነው ባል ካልሆንኩ አልክ? አንተ ሰውዬ የ80 ባል አላት እኮ በሽማግሌ ለካ በሽማግሌ አይደለም የተዳሩት እናንተ፣ ህጋዊ ባል አላት እኮ። ምነው በግድ ውሽማ ካልሆንኩኝ? ትላንትና ተሸሽገሻል። ደግሞ በጣም የሚገርመው ነገር ደግሞ አልተሸገሸገችም፣ አንተ ጋር መደበቅ ያልሆነችም፣ የተደበቀችው እህቷ ቤት እኔ ቤት ነው ስትል ሜሪ ጉድ የተናገረው ነገር ስሙ ጉዶችዬ፣ ምንድን ነው ያለው? አንቺ ሳታቂባት ተደብቃ እኔ ጋር ሲከፋት ትደውል ነበር ብሎ እርፍ። ምን ለማለት ፈልገህ ነው ዳኒ? ምን ለማለት ፈልገህ ነው? አሁን ገና ከአብርሽ ጋር ልትበጠብጣቸው ልታጣላቸው እንደተነሳ በትክክል ያስታውቃል። በእርግጥም ሜሪም ተናግራለች። አንተ እኮ ገብርኤልን የሰው ትዳር ለማፈረስ የተነሳ ነው የምትመስለው አለች ማለት ነው። እኛ እኮ ድሮም ብለናል እኮ ሜሪ፣ አልሰማሽንም? አንቺ አንዴ በጥፊ አንዴ በካልቾ እያልሽ አንዴ በቴስታ እያልሽ እያጋጨሽው ልጁ አባረርሽው እንጂ እኮ እኛ ድሮም ተናግረናል። ይሄ ሰውዬሽን የሰው ትዳር ለማበላሸት ነው የመጣው ብለን እኮ ብዙዎቻችን ተናግረን ነበረ። ይኸው ዛሬ በአንቺም በአንደበትሽም ሰማሽ፣ እራስሽም ተናገርሽ። ጉድ እኮ ነው እናንተ፣ ጉድ ነው የዛሬ ጉድ ነው አልኳችሁ። ተናነቁ፣ ጭራሽ ተናነቁ። እጅህን እንዳትሰነዝር አለችው።
እንዶ በደንብ አድርገሽ እንዶ በጠፈጠፍሽው ነገር ግን ለሜሪ አንቋታል ማለት ነው። እንዲሁም ትላንትና ፍቅር መታለች፣ ፍቅር መታለች ስትለው ሲላት ጊዜ ትላንትና ፍቅር ብትመጣም እኮ አላደረችም፣ ያደረችው ነገር የለም፣ ምሳ ገብዟት ነው ወደ ቤቷ የሄደችው ብላም ሜሪ እየተናገረች ነበረ። አንቺ ልትመልሽልኝ አልፈልግም፣ እሷ እንድትመልስልኝ ነው የምፈልገው። አንተ ምን አለበት በቃ ትመልስልህ ትመልስልህ፣ በቃ አታስፈልግም። በባለ ትዳር መካከል ውጣ አንተ ወስላታ ውስልትልት ማለት ነው። አንተ ወስላታ ልጅቷ እኮ በቃ በቃ እኔ እንጃ አፈናት እኮ አፈናት። እሷ ብቻ እንድትናገር ነው የምፈልገው ብሎ ሜሪ አፈናት እኮ። ለምን ልክ ልኩን እንድትነግረው ስለማይፈልግ ማለት ነው። ያው ሜሪም ተናግራለች። ከዚህ በኋላ አንተ አታስፈልጋትም፣ እኔንም አንተንም አናስፈልጋትም፣ የሚያስፈልጋት አብሬሽ ነው ስትለው ደግሞ ጭራሽ ተናደደ፣ አበደ አበደ አልኳችሁ። በአንድ እግሩ እኮ ነው የቆመው ማለት ነው። እኔ ከዚህ ሁሉ ምን አለበት አማኑኤል ቢያስገቡ አንተ ሰውዬ አንተ አማኑኤል መግባት አለብህ፣ አንተ ምቀኛ ማለት ነው። ጭራሽማ የአብሪሽ ስም ሲጠራበት በቃ የሆነ ነገር የተጠራበት ነው የሚመስለው። አብሪሽ ከትንሽ ሰዓት በኋላ ይመጣል፣ አንተ አታስፈልግም አለችው ማለት ነው። ወጣ አታስፈልግም፣ ይመጣል፣ ከትንሽ ሰዓት በኋላ ይመጣል ስትለው እንዴት ይሄን ትይኛለሽ? እምቧ ከረጊው። እኔማ የሆነ የተደበቀ ሚስጥርም አለ። የሆነ የተደበቀ በሩታና በሱ መካከል የተደበቀ ሚስጥር ማለት ነው። በህግ አምላክ ዳኒ ተው፣ ይቺ ልጅ አታሰድባት፣ እንድትሰደብ እያደረግካት ነው። ጭራሽ ከሜሪ ከአንቺ ተደብቃ እየደወለችልኝ ነው፣ እየተሸገሸገች ነው። በቸገራሳ ችግሯን አካፍላኝ እንዴ ዛሬ ዘራፍ ለምን አታስፈልገኝም ምናምን የሆነ በ confidence ማ የሆነ ነገርማ አለ። በ confidence እንደዚህ አይናገርም ነበር የሆነ ችግር ባይኖርባቸው ማለት ነው። ለማንኛውም እንግዲህ የዛሬው የሌለ ነው። እንግዲህ ዳኒና ማነው ይቅርታ አብርሽና ሜሪም ተደዋውለው ነበር። ነገር ግን ስልኩ ቀምቷታል ማለት ነው። ስልኩ ቀማት እኮ ጭራሽ በጆሮዋ ላይ ማለት ነው። ቀምቶ እንዴት ትደዋወያለሽ? እሱ ማን ስለሆነ ነው የምትደዋወዩ? እንዴ እኔ ጣውንት ለጣውንት ሳይስማማ ሲቀር ነበር ማቀው ማለት ነው። ጭራሽ አብርሽን ጠመደ እኮ ይሄ ልጅ። ምን ነው የሰው ሚስት ቀምተህ ልታገባ ነው እንዴ የፈለግከው? አብርሽ እኔ እንጃ በጠራራ ፀሐይ ሊቀማት ነው። ለነገሩ ያው ሩታ አትፈልገውም። ሩታ እንደተናገረችው ነገር ከሆነ ዛሬ ከሰማችሁ እኔ አልፈልገውም፣ በቃ አልፈልገውም፣ እኔ ያሰብኩበት ቦታ ለመድረስ ነው እንጂ የምፈልገው አብርሽ ከሆነ አልፈልገውም። ጭራሽ ስለሱ ስሜት የሚባል ነገር የለኝም፣ ፍላጎቴ በሙሉ ሞቷል እያለች ነበረ። የሰይጣን ጆሮ የተደፈነ ይሁን። ኧረ ተይ ሩታዬ ተይ፣ ፍላጎትሽንማ እንደዚህ የአብርሽ ፍላጎትማ ዝግት ማድረግ የለብሽም። እንደገና ደግሞ ያለችው ምንድን ነው ፍቅር ገብታለች ሲላት፣ ትላንትና ፍቅር ገብታለች፣ ይኸው አሁን አለች፣ ይኸው አሁን አለች፣ አሁን ከመጣች እስኪ አሳያታለሁ እንዴት እንደማረጋት እያለች ነበር። ተይ እንጂ ትላንትና ፍቅርና አብርሽ እኮ አብረው ቪዲዮ ሲሰሩ እኮ አንቺ ነበርሽ ከካሜራ ጀርባ የምትቀርጫቸው ማለት ነው። አንቺና ማሪቆስ ደግሞ ቪዲዮ ስትሰሩ እኮ ፍቅር ነበር እየቀረጸች ያለችው ማለት ነው። እኛን ትፎግሩን አላችኋል። በምንም ተአምር ልትፎግሩን አትችሉ። የትላንትና thumbnail ኣቸው አይታችኋል ውዶችዬ፣ በደንብ ተመልከቱ። የፍቅር ቤትም የሩታ ቤትም thumbnail አንድ አይነት ነበር ማለት ነው። እና አትሸውዱ፣ እንደማንኛውም አትሸውዱ። እኛም ነቅተናል። እኛም ነቅተናል፣ ጉድጓድ ብሰናል ብለዋል እኮ። ለማንኛውም ይመቻችሁ። ግን ዳኒሻ እውነቴን ነው በጣም እያበዛኸው ነው። ከአንቺ ተደብቃ እኔ ጋር ትደውልልኝ ነበር ያልከውን ነገር ለማስተካከል ሞክር። አንዳንድ ጊዜ ሴቶችዬ ተው፣ እኛ ብዙ ጊዜ እንናገራችኋለን። ራሳችሁ ለማስከበር ሞክሩ። አሁን ሩታ በዚህ ጉዳይ በጣም ትሰደባለች፣ የእውነት ማለት ነው። ከአንቺ ተደብቃ እኔ ጋር ትደውልልኝ ነበር ማለት ምን ማለት ነው? ይህ ድራማም ቢሆን እኮ እንደዚህ አይነት የሆነ ቅጤ ሳተ ንግግር ባትናገሩ መልካም ነው። በሴቶች ላይ ባትነግዱ ማለት ነው። በእርግጥም እናንተ ሴቶች በእናንተ ላይ እንዲነገድ ፈልጋችኋል፣ ፍላጎታችሁ ስለሆነ እኛ ምንም ማድረግ አይቻልም፣ አንችልም። ለማንኛውም ሰላማችሁን አላህ ያብዛልኝ። ወዳችኋለሁ። Like አድርጉ። Bye.